الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. يدعوكم ليغفر لكم. እርሱ አላሁ ስብሓነሁ ወተዓላ የሠራነውን ወንጀል ሊያብስልን፣ ያጠፋነውን ጥፋት ይቅር ሊለን ጥሪውን ያቀርባል። ዓጂብ ነው ወላህ፣ እንዴት ያለ ጌታ ነው! ጥሪውን ያቀርባል፣ ይጣራል፣ እያንዳንዳችንን ይጋብዘናል። ለምን? ለምህረቱ። አላሁ አክበር። ይህ የአላሁ ስብሓነሁ ወተዓላን ጥግ የደረሰ እጅጉን ሰፊ የሆነን እዝነት የሚያመላክት ነው። አላህ በቁርአኑ አፊላሂ ሸኩን ፋጢር ሰማዋቲ ወልአርድ፣ ምድርና ሰማይን በፈጠረው ጌታ በአላሁ ስብሓነሁ ወተዓላ ጥርጣሬ አለ እንዴ ብሎ ይናገራል። ከዛም የድዑኩም ሊየግፊረ ለኩም ሚን ዙኑቢኩም፣ ከወንጀላችሁ ሊምራችሁ፣ ይቅር ሊላችሁ፣ ሊያብስላችሁ፣ ወንጀላችሁን ሊሰርዝላችሁ እርሱ ጥሪውን እንደሚያቀርብ እርሱ አላሁ ስብሓነሁ ወተዓላ ራሱ በቁርአኑ ይናገራል። ቁርአንን ስናነብ፣ ቁርአንን ስንመረምር እጅጉን በርካታ የሆኑ አንቀጾች በእርሱ በአላሁ ስብሓነሁ ወተዓላ ላይ ያለን ተስፋ እጅጉን የለመለመና የገዘፈ እንዲሆን ይጋብዘናል። ነዓም፣ አላሁ ስብሓነሁ ወተዓላ እርግጥ ነው ቅጣቱ የከፋ ነው። ነቢ ዒባዲ አኒ አነ ልገፉሩ ረሒም ይላል አላሁ ስብሓነሁ ወተዓላ። ለባሮቼ አሳውቃቸው እኔ አዛኝና መሐሪ የሆንኩኝ ጌታ ነኝ። ወአነ ዐዛቢ ሁወ አልዐዛቡ አልአሊም፣ ቅጣቴም እጅጉን አሳማሚ ነው፣ ይህንንም አሳውቃቸው ብሎ ለረሱል ዓለይሂ ሰላቱ ወሰላም በተከበረው ቁርአን ውስጥ መልእክቱን ያስተላልፋል። ልክ ነው፣ የእርሱ የአላሁ ስብሓነሁ ወተዓላ ቅጣት የከፋ ነው። ነገር ግን ደግሞ እዝነቱ በጣም ሰፊ ነው። የእርሱ የአላሁ ስብሓነሁ ወተዓላ እዝነት ከቁጣው ይቀድማል። የእርሱ የአላሁ ስብሓነሁ ወተዓላ እዝነት እጅጉን የሰፋ ነው። የእርሱ የአላሁ ስብሓነሁ ወተዓላ እዝነትና መሀርታ ሁሉንም ሰው ሊያካልል የሚችል ነው፣ ወደ እርሱ እስከተመለሱና ታዛዦች እስከሆኑ ድረስ። የሰው ልጅ ሆኖ ወንጀልን የማይሰራ የለም። ኩሉና ዘው ኸጣ፣ ሁላችንም ወንጀለኞች ነን። ሁላችንም ስህተትን እንሰራለን። ሁላችንም እናጠፋለን። ወላሂ ከወንጀል ንጹህ የሆነ ሰው ማንም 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 የለም። አሕበቲ ፊላህ፣ ያ መን ተስመዑ ኢላ ሃዚህ ልከሊማት፣ ይህንን ንግግር የምታዳምጠኝ ወንድሜ ወይም እህቴ ሆይ፣ ፈወላሂ ሁላችንም ጥፋተኞች ነን። አዎ አንተም፣ አዎ አንቺም፣ አዎ እኔም፣ ሁላችንም ጥፋትን እንሰራለን። ግን ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባል። እርሱ ወደ እዝነቱ ወደ መሀርታው እየጋበዘን ነው። ተስፋን እንዳትቆርጥ፣ ወላሂ ወንጀል የማይሰራ ሰው የለምና ተስፋን እንዳትቆርጥ። ሁሉም ሰው ወንጀልን ይሰራል። አላሁ ስብሓነሁ ወተዓላ ደግሞ ወንጀላችንን ሊምረን ዝግጁ ሆኗል። የሰው ልጅ በአጠቃላይ ወንጀልን ይሰራል። አላህ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ኩሉ በኒ አደም ኸጣ፣ የአደም ልጅ ሁሉ ስህተትን ይሰራል አሉ። ስህተት ላይ ይወድቃል። አንተ የሰው ልጅ አይደለህም እንዴ? አንተ የአደም ልጅ አይደለህም እንዴ? አንተም ትሳሳታለህ። ግን እኔ ወንጀል ሰራው ስህተት ላይ ወደቅኩኝ ማለት በቃ ነገሮች ሁሉ አለቀላቸው ማለት አይደለም። ወደ አላህ ተመለስ። አንድ ጊዜ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ? جاء رجل إلى النبي صلى الله عليه وسلم أنه كان قاعدا عند النبي። ሙዓዝ ኢብኑ ጀበል ረሱል ዓለይሂ ሰላቱ ወሰላም ዘንዳ ቁጭ ብለው ነበር። ያን ጊዜ አንድ ሰው መጣ ረሱል ዓለይሂ ሰላቱ ወሰላም ዘንዳ። أخي الغالي ويا أختي الغالية፣ እስኪ በደንብ አዳምጡ። بارك الله فيكم። ماذا حصل? አንድ ሰው መጣና فقال يا رسول الله፣ የአላህ መልእክተኛ ሆይ አላቸው። የአላህ መልእክተኛ ሆይ ما تقول في رجل أصاب من امرأة لا تحل له فلم يدع شيئا يصيبه الرجل من امرأته إلا قد أصابه منها إلا أنه لم يجامعها። የአላህ መልእክተኛ ሆይ እስኪ ስለ አንድ ሰው ምን ይላሉ? ይህ ሰው አንዲት ሴት የእሱ ሐላል ያልሆነች ሚስቱ ያልሆነችን ሴት አንድ ወንድ ከሚስቱ ጋር ሊያደርገው የሚችለውን ነገር ሁሉ አድርጓል፣ ብቻ ከእርሷ ጋር ግንኙነትን ግን አልፈጸመም አላቸው። ሁሉን ነገር አድርጓል፣ የቀረው ያንን ነገር መፈጸም ብቻ ነው። ስለዚህ ሰው የአላህ መልእክተኛ ሆይ ምን ይሉኛል አላቸው። ماذا قال النبي صلى الله عليه وسلم؟ توضأ وضوءا حسنا ثم قم فصل። ጥሩ አድርገህ ቆንጆ አድርገህ ውዱእን አድርግና ከዛም ቆመህ ለጌታህ ለአላሁ ስብሓነሁ ወተዓላ ስገድ አሉት ረሱል ዓለይሂ ሰላቱ ወሰላም። انظر ከዛስ قال فأنزل الله تعالى هذه الآية። الله سبحانه وتعالى ይህንን የቁርአን አንቀጽ አወረደ። ምን የሚለውን? وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ذلك ذكرى للذاكرين። በቀንና ወይም በቀኑ ጫፎች ንጋትና ምሽት ላይ ሰላትን ስገድ። ንጋት ላይ ማለት የፈጅርን ሰላት ማለት ነው። እንደዚሁ ደግሞ ምሽት ላይ የቀኑ መጨረሻ ላይ የዐስርና የመግሪብ ሰላት ናቸው ብለው ሙጃሂድ ሙፈሲሩ ይናገራሉ። እንዲሁም በሌሊቱ ክፍለ ጊዜ የቻልከውን ያህል ደግሞ እንደዚሁ ስገድ። መልካም ስራዎች መጥፎን ስራ ያጥባሉ፣ ይወስዳሉ፣ ያስወግዳሉ። ይህ ግን ذلك ذكرى للذاكرين ለሚያስታውሱ ሰዎች ይህ ማስታወሻ ነው ብሎ አላሁ Subhanahu Wa Ta'ala አስታዋሽ ለሆኑ ሰዎች ይህ ማስታወሻ ነው ብሎ ይናገራል። የዚህን ጊዜ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ አርዳህ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ቁጭ ብሎ አልነበረም? ምን አሏቸው? አህየ ለሁ ኻሳ አም ሊልሙስሊሚነ ዓማ? የአላህ መልእክተኛ ሆይ ይሄ ምክር ይሄ ቁርአን አንቀጽ ለዚህ ሰው ብቻ ነው ወይስ ለሙስሊሞች በአጠቃላይ ነው አሉ ሙዓዝ ኢብኑ ጀበል። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? በል ሂየ ሊልሙስሊሚነ ዓማ፣ እርሷ እኮ ለሙስሊሞች በአጠቃላይ ነች አሉ። ኢዘን አኺል ጋሊ ተስፋ እንዳትቆርጥ፣ ተስፋ እንዳትቆርጪ። ወኩሉና ዘው ኸጠእ፣ ሁላችንም ስህተትን የምንሰራ ሰዎች ነን። ግን ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባል። ቂለ ሊአሐድ ሳሊሒን፣ ቀደም ሲል ከነበሩ ደጋግ ሰዎች ለአንዱ እንዲህ ተባለ። ምን ተባለ? ከይፈ አንተ ወዲኑክ፣ እስኪ ስለ አንተና ስለ ዲንህ በምን ሁኔታ ላይ እንዳለህ ንገረን አሉት። ቃል ከሰውብ፣ ልክ እንደ ልብስ ነው። ቱመዚቅሁ ልመዓሲ፣ ምን ወንጀሎች የምሰራቸው ወንጀሎች ዲኔን ኢማኔን ይቦጫጭቁታል። ወኡረቂዑሁ ቢልእስትግፋር፣ እኔ ደግሞ ያ ወንጀል የበጣጠሰውን የቀዳደደውን ያንን ልብስ ያንን ዲኔን በምን በእስትግፋር እሰፈዋለሁኝ እጠግነዋለሁኝ ብለው ይናገራሉ። እንዴት ያለ አመርቂ የሆነ ምላሽ ነው!
ነዓም፣ አላሁ ስብሓነሁ ወተዓላን ሁልጊዜም ሁልጊዜም አዘውትረን ልንለምነው፣ ወደ እርሱ ልንመለስ፣ የእርሱን መሃርታ ልንጠይቀው ይገባል። ወንጀል ሁላችንም እንሰራለን። ተስፋችን ግን ሊጨልም አይገባም። አላሁ ስብሓነሁ ወተዓላ እርሱ እኮ እኛን ሊምረን ቃል ገብተዋል። እርሱ አላሁ ስብሓነሁ ወተዓላ ይቅር ሊለን በብዙ ቦታዎች ላይ አዋጆችን አውጇል። እስኪ ተመልከቱ፣ ሱረቱ ዙመር ቁጥር 53 ላይ አላህ እንዲህ ይላል፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ድንበርን ያለፋችሁ የሆናችሁ ባሮቼ ሆይ፣ ራሳችሁን የበደላችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋን አትቁረጡ፣ ተስፋን አትቁረጡ። አላህ እኮ ወንጀሎችን በአጠቃላይ ጀሚዓን ነው የሚለው። በአጠቃላይ አላህ ወንጀልን መሐሪ የሆነ ጌታ ነው። እርሱ አዛኝና መሐሪ ጌታ ነው በላቸው ብሎ ለረሱል ዓለይሂ ሰላቱ ወሰላም መልእክቱን ያስተላልፋል። ያ ሱብሓነላህ፣ ያ ሱብሓነላህ። እንዙር፣ ከሃዲ የነበረ የሆነ ሰው፣ በአላህ የማያምን የነበረ ሰው፣ በአላሁ ስብሓነሁ ወተዓላ ብቸኛ ተመላኪነት ያስተባብል የነበረ የሆነ ሰው ገና ወደ ኢስላም ሲመጣ ቀደም ሲል ይሰራው የነበረውን ወንጀል በአጠቃላይ አላሁ ስብሓነሁ ወተዓላ ይሰርዝለታል። እንዙር፣ لأن الإسلام يجب ما قبله። ኢስላም ቀደም ሲል ከኢስላም በስተፊት የሰሩ የሆኑ ወንጀሎችን ጥፋቶችን በአጠቃላይ ይሰርዛልና ያብሳልና ያስወግዳል ይምራልና። ፈማ ባሉከ ቢሙእሚኒን፣ ታዲያ ሙእሚን የሆነ በአላህ ያመነ በረሱል ዓለይሂ ሰላቱ ወሰላም ነብይነት ያመነ የተቀበለ የሆነ ሰው የሰራውን ወንጀል እርግፍ አድርጎ ትቶ ጌታዬ ሆይ ማረኝ ያለ የሆነ እንደሆነ አላሁ ስብሓነሁ ወተዓላ አይምረውም ብላችሁ ታስባላችሁ? ላ ወላሂ አበደን። ሰውባን ረዲየላሁ ዐንሁ አርዳህ ሲናገሩ ስለዚህ የቁርአን አንቀጽ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ማ ኡሒቡ አነ ሊየ ዱንያ ቢማ ፊሃ ቢሃዚሂ ልአያ፣ እንደው ዱንያ በአጠቃላይ በሷ ውስጥ ያለው ሁሉ አንድ ላይ ቢሰጥህና ይሄ የቁርአን አንቀጽ ብባል ይሄን የቁርአን አንቀጽ አስበልጣለሁኝ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ትልቅ ተስፋ አለው። ትልቅ የሆነን ተስፋ ለሙእሚኖች የሚያሰንቅ የሆነ የቁርአን አንቀጽ ነው። ኢዘን ላ ተይአሱ ሚን ረሕመቲላህ፣ ከአላህ እዝነት ፈጽሞ ተስፋ እንዳትቆርጡ አሕበቲ ፊላህ፣ ሁሌም ወደ አላህ ተመላሽ ሁኑ። ፈወላሂ ሱረቱ ዱሓ ቁጥር 5 ላይ አላሁ ስብሓነሁ ወተዓላ ያስቀምጠው ቁርአን አንቀጽና ረሱል ዓለይሂ ሰላቱ ወሰላም ስለዚህ ቁርአን አንቀጽ የተናገሩትን ነገር ሳስተውል በአላህ ያለኝ ተስፋ እጅጉን ይገዝፋል። ልቤ ውስጥ ያለው ደስታም ይጨምራል። ሁላችንም እስኪ እናዳምጠው ይሄንን። ዓሊይ ረዲየላሁ ዐንሁ አርዳህ እንዲህ ይላሉ፣ ኢና አህለል በይት ነቁል ይላሉ፣ እኛ የረሱል ዓለይሂ ሰላቱ ወሰላም ቤተሰቦች እንዲህ እንላለን አሉ። ወላሂ ይህንን ሰምቶ ተስፋን የማይሰንቅ ተስፋ ቢስ ነው። ይህንን አዳምጦ ሲያበቃ የረሱል ዓለይሂ ሰላቱ ወሰላም ትልቅ የሆነን ምኞት አዳምጦ ሲያበቃ በአላህ ያለው ተስፋ ያነሰ የሆነ ሰው በእርግጥም እርሱ ራሱን ሊፈትሽ ተገቢ ይሆናል። ምን አሉ ዓሊይ ረዲየላሁ ዐንሁ አርዳህ? ኢነ አርጃ አየቲን ፊ ኪታቢላህ ቀውሉሁ ተዓላ፣ እኛ የረሱል ዓለይሂ ሰላቱ ወሰላም ቤተሰቦች በቁርአን ውስጥ ካሉ እጅጉን ተስፋ ሰጪ ብለን ከምናስባቸው የቁርአን አንቀጾች እኮ አሉ ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ጌታህ ወደፊት ስጦታን ይለግስሃል። ወደፊት አላሁ ስብሓነሁ ወተዓላ የሚሰጥህ ስጦታ አለ። በዛም ስጦታ አላሁ ስብሓነሁ ወተዓላ በሚያበረክትልህ ስጦታም ደስተኛ ትሆናለህ ይላቸዋል ረሱል ዓለይሂ ሰላቱ ወሰላም። እኛ ዘንዳ ይላሉ ዓሊይ ረዲየላሁ ዐንሁ አርዳህ ተስፋ ሰጪ ተስፋችንን ከሚያለመልሙ ነገሮች የቁርአን አንቀጾች አንዱና ግንባር ቀደሙ ይሄ ነው ብለው ይናገራሉ። ታዲያ ይህን ብለው ዝም አላሉም። ذلك أن النبي صلى الله عليه وسلم لما نزلت هتف قائلا እቺ እኮ የቁርአን አንቀጽ የወረደች ለታ ረሱል عليه الصلاة والسلام በደስታ ድምጻቸውን ከፍ አድርገው ምን አሉ? ወላሂ በደንብ አዳምጥ እስኪ፣ በደንብ አዳምጡ ምን እንዳሉ። ምን አሉ? إذن لا أرضى وواحد من أمتي في النار. حبيبي يا رسول الله، اللهم صل على محمد في الأولين، اللهم صل على محمد في الآخرين، اللهم صل على محمد في الملأ الأعلى إلى يوم الدين. أسمعتم ماذا قال النبي صلى الله عليه وسلم؟ رسول عليه الصلاة والسلام من እንዳሉ ሰማችሁ ሆነ? ምን አሉ መሰላችሁ? እንግዲህ ነገ ወደፊት አላሁ ስብሓነሁ ወተዓላ ይሰጥሃል፣ ይለግስሃል፣ የሚያበረክትልህ ነገር አለ፣ በዛም ደስተኛ ነህ ብሎኝ የለ? ኢዘን ከኔ ኡመት ውስጥ አንድም ሰው ቢሆን እሳት እንዲገባ አልፈልግም፣ አልወድም አሉ። ያ ሱብሓነላህ። ኢዘን ረሱል ዓለይሂ ሰላቱ ወሰላም አንዳችንም እሳት እንድንገባ፣ አንዳችንም የአላሁ ስብሓነሁ ወተዓላ ቅጣት በእኛ ላይ ተፈጻሚ እንዲሆን አይፈልጉም ረሱል ዓለይሂ ሰላቱ ወሰላም። ያኔ ደስተኛ የሚሆኑት የእሳቸው ኡማ በአጠቃላይ ጀነት ሲገባ ነው። ሐቢቢ ያ ረሱላላህ፣ ነዓም ፊዳከ አቢ ወኡሚ ወሩሒ ያ ረሱላላህ፣ ያ ሐቢበላህ። ነዓም እንظሩ لكل نبي دعوة مستجابة አሉ ረሱል ዓለይሂ ሰላቱ ወሰላም። ለእያንዳንዱ ነቢይ አሉ አላህ ዘንዳ ተቀባይ የሆነ ዱዓ አለው አሉ። ፈተዓጀለ ኩሉ ነቢይን ዳዕወተሁ፣ ሁሉም ነቢይ ዱንያ ላይ ሳለ ያንን ዱዓው ፈጥኖ ተጠቀመበት፣ አላህን ለመነበት፣ አላህም የለመነውን ነገር ሰጠው። ነገር ግን አሉ ወኢኒ اختبأت دعوتي شفاعة لأمتي يوم القيامة፣ እኔ ግን አሉ ረሱል ዓለይሂ ሰላቱ ወሰላም ያችን ዱዓዬ ለየውም አልቂያማ ለትንሣኤው ዕለት አስቀመጥኳት፣ ደበቅኳት አሉ፣ ቆጠብኳት አሉ። ለምን? ለኡመቶቼ ነገ የውም አልቂያማ አማላጅ ወይም አማላጅ ትሆነኝ ዘንዳ ብለው ረሱል ዓለይሂ ሰላቱ ወሰላም። አላሁ አክበር። ኢዘን ከኛ የሚጠበቀው ትልቁና ዋነኛው ቁም ነገር ኩሉና ዘው ኸጣ የታወቀ ነው። ሁላችንም እንሳሳታለን፣ ወንጀል እንሰራለን፣ እናጠፋለን። ብዙ ወንጀሎችን ነው የምንሰራው። ግን ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባል። ዋነኛው ቁም ነገር ራሳችንን ከሽርክ በአላህ ላይ ከማጋራት መጠበቅ አለብን፣ ማራቅ አለብን። ለምን? አላህ የማይምረው ወንጀል ቢኖር ሽርክ ነውና በአላህ ላይ ማጋራት ነውና ከእርሱ ራሳችንን እንጠብቅ፣ ራሳችንን እናርቅ። አንድዬን አላሁ ስብሓነሁ ወተዓላን በብቸኝነት እናምልከው። ወኢነ ረበከ ለዙ መግፊረትን ሊናሲ ዐላ ዙልሚሂም። አላሁ ስብሓነሁ ወተዓላ ሰዎች እኮ በወንጀል ላይ ወንጀል እየሰሩ ሳለ እሱ ግን መሐሪ የሆነ ጌታ ነው። ጥፋት እየሰሩ የሚምር የሆነ ጌታ ነው። እንደዛው ደግሞ ቅጣቱ አሳማሚና በጣም ብርቱ የሆነ ቅጣት ነው አላሁ ስብሓነሁ ወተዓላ። አሕባቢ ተስፋችን ሙእሚን የሆነ ተስፋ አይቆርጥም። ሙእሚን የሆነ ሰው ፈጽሞ ተስፋን አይቆርጥም። እርሱ አላሁ ስብሓነሁ ወተዓላ ጋፊር ዘንብ ወንጀልን መሃሪ፣ ወቃቢል ተውብ እንዲሁም ደግሞ ንስሐን ተቀባይ የሆነ ጌታ እንደሆነ ያውቃሉ ሙእሚኖች። ሱረቱ ጋፊር ቁጥር 3 ላይ አላህ ነው እንዲህ ነው የሚለው፣
غافر الذنب وقابل التوب شديد العقاب ذي الطول።
እርሱ አላህ ጋፊር ዘንብ ወንጀልን የሚምር። ተመልከቱ፣ እዚህ የቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ ንስሐን የሚቀበል ከማለቱ በስተፊት ከንስሐ በስተፊት ምንን አስቀደመ ይላሉ ዑለማዎች ሲናገሩ፣ ወንጀልን የሚምር አብስቶ ወንጀልን የሚምር የሚለውን አስቀደመ ብለው ይናገር። ይሄ ራሱ ትልቅ የሆነን መልእክት የሚያስተላልፍ ነው ብሎ ይናገር። ጋፊር ዘንብ ወንጀልን የሚምር የሆነ ጌታ ነው። ወቃቢል ተውብ እንደዚሁ ደግሞ ንስሐን የሰዎችን ንስሐ ተቀባይ የሆነ ጌታ ነው ብሎ አላህ ይናገራል። ከንስሐ በስተፊት የእርሱን እዝነት አስቀደመ። ይህ የሚያመላክተው እርሱ አላሁ ስብሓነሁ ወተዓላ እዝነቱ እጅጉን ሰፊ እንደሆነ የሚያመላክት ነው። አኺል ጋሊ፣ አኺል ጋሊ፣ ወንጀል እየሰራህ እንደገና ወደ ኢማን እንደገና ወደ ተውበት የምትመለስ የሆነ እንደሆነ ይህ ነገር ቢደራረብብህ ቢመላለስብህ ተስፋ እንዳትቆርጥ። አላሁ ስብሓነሁ ወተዓላ ላንተ ከማዘን ፈጽሞ የሚያቋርጥ ጌታ አይደለም። ወንጀል ሰራህ ተመለስ። ወንጀል ሰራህ አሁንም ተመለስ። ሰራህ አይደለም ደግመህ ተመለስ። ሁሌም ተመላሽ ሁን። ፈጽሞ ተስፋ እንዳትቆርጥ። ጌታ አላሁ ስብሓነሁ ወተዓላ የሚሰለች አይደለም። ለው ለም ቱዝኒቡ እናንተ እኮ ወንጀልን ሰርታችሁ ከጌታችሁ ከአላሁ ስብሓነሁ ወተዓላን እዝነት የማትጠይቁ የማትከጅሉ እኮ ብትሆኑ ኖሮ እናንተን በአጠቃላይ አስወግዶ ሌላ አዲስ የሆነን ህዝብ አላህ በእናንተ ተተኪ ባደረገ ነበር። هكذا يقول النبي صلى الله عليه ረሱል عليه الصلاة والسلام እንዲህ ነው የሚሉት። ነዓም አላሁ ስብሓነሁ ወተዓላ ወንጀል እንደምንሰራ እኮ ያውቃል። ጥፋትን እንደምናጠፋ እኮ ያውቃል። ግን እርሱ አላሁ ስብሓነሁ ወተዓላ ወንጀል ሰርተን ስናበቃ ግን ዝም እንድንል ግን አልፈቀደልንም። እንግዲያውሳ ወደ እርሱ ልንመለስ ይገባል። ወደ እርሱ የእርሱ የአላሁ ስብሓነሁ ወተዓላን እዝነት ልንከጅል ይገባል። እርሱ አላሁ ስብሓነሁ ወተዓላ እንዲምረን ወንጀላችንን እንዲያብስልን ልንማጸነው ልንጠይቀው ይገባል። ተስፋ ልንቆርጥ ፈጽሞ አይገባም። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.